ድንግል ማርያም የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም።
እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አደረሳችሁ። በአይነቱ ለየት ያለ መርሃ ግብር ከወልደ ዋህድ ሚዲያ አዘጋጅተንላችኋል። እስከ ዝግጅታችን ፍጻሜ ድረስ አብሮነታችሁ አይለይን። በድጋሜ መልካም አዲስ ዓመት። በድጋሜ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ይህ ለየት ያለ የበዓል ፕሮግራም ነው። እነዚህ የምናያቸው ወጣቶች ደግሞ ከተለያየ ሰንበት ትምህርት ቤት የመጡ ወጣቶች እንደመሆናቸው ራሳቸውን የመጡበትን ሰንበት ትምህርት ቤትና እንዲሁም ደግሞ አዲስ ዓመት መልእክታቸውን ያስተላልፉልናል። እድሉ ልስጣችሁና ስማችሁን፣ የመጣችሁበትን ሰንበት ትምህርት ቤት እንዲሁም ደግሞ መልእክታችሁን፣ የአዲስ ዓመት መልእክታችሁን አስተላልፉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ልዑል ሰገድ ያለው ይባላል። የመጣሁበት ሰንበት ትምህርት ቤት ከወልደ ዋህድ ሰንበት ትምህርት ቤት ነው። ያ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገራችሁ እላለሁኝ። በዚህም በሰንበት ትምህርት ቤታችን ላላችሁ እንዲሁም በውጭ ያላችሁ የሰንበት ትምህርት ቤታችን አባላቶች እንኳን ለአዲሱ ዓመት አደረሳችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ አዶንያስ ሀብታሙ ይባላል። የደሴ መዝገበ ምሕረት ቅድስት ድንግል ማርያም ቤተክርስቲያን አገልጋይ ነኝ። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ እግዚአብሔር አምላካችን በሰላም አሸጋገረን አሸጋገራችሁ ለማለት እወዳለሁ። በሰንበት ትምህርት ቤት ሕይወት ውስጥ ያላችሁ፣ በሀገር ውስጥም ከሀገር ውጭም የምትገኙ እንኳን ለ2017 ዓመተ ምህረት የቅዱስ ዮሐንስ በዓል በሰላም አደረሳችሁ።
እሺ፣ እግዚአብሔር ይስጥልኝ። ስሜ ልደት ይርጋ ይባላል። የመጣሁት ከወልደ ዋህድ ሰንበት ትምህርት ቤት ነው እና እንኳን አደረሳችሁ ማለት እፈልጋለሁ።
እሺ፣ እግዚአብሔር ይስጥልኝ። ስሜ ዳግማዊት አስማማው ይባላል። የመጣሁት ከደሴ ምዕራፈ ድንግል ደብረ ቁስቋም አንቀጸ ብርሃን ሰንበት ትምህርት ቤት ነው። በዝማሬ አገልግሎት በመሳተፍ ላይ ይገኛለሁኝ። እንዲሁም ለዚህ ፕሮግራም ላይ ደግሞ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አደረሳችሁ።
የምንገኘው ወልደ ዋህድ ሚዲያ ላይ እንደመሆኑ ሚዲያችን subscribe ያላደረጋችሁ subscribe እንድታደርጉ ከዚሁ ጠቁማችኋለሁ። የመጀመሪያ መርሃ ግብራችን የሚሆነው በወንድማችን ልዑል ሰገድ የተዘጋጀልን የበገና መዝሙር ነው። ከአገልግሎቱ ስንመለስ ልዩ የሆነ የበዓል ፕሮግራምን፣ ልዩ የሆነ የበዓል ዝግጅትን ወደ እናንተ ይዘን እንመጣለን። እስከዛው ድረስ እግዚአብሔር አምላክ ከሁላችን ጋር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከዓመት እስከ ዓመት ፍሬን ሳላፈራ ደረቅ እንደሆንኩ፣ በራድ ወይም ትኩስ ሁለቱንም ሳልሆን እንዲያው ለብ እንዳልኩኝ አለሁኝ በቤት ለሙን መሬት እንዳጎሳቆልኩ። አውቃለሁ አምላኬ ፍሬን ለመቀበል እንዳመላለስኩ፣ ፍሬም ሳላፈራ እሾህን አብቅዬ ደርቄ ጠበቅኩ። ያልተደረገልኝ ያላፈሰስክብኝ ያልሰጠኸኝ የለም። ነገር ግን ይህ ሁሉ አላርምህ አለኝ አልለየኝም ካለ። የማሰለቸኝ ሆይ ተነስቼ እስክቆም እባክህ ታገሰ። የኔን ክፋት ተወው መላእክትህን ሰምተህ ይህችን ዓመት ተወ። አውቃለሁ አምላኬ ቀጠሮ ሰጥቼ እንደማላከብር ብዙ ጊዜ አግጄ ብዙ ጊዜ ዝቼ በወሬ እንደምቀር ዘንድሮስ እንዳልኩ አምና ይህን ጊዜ ሰምተኸኝ ነበረ። ምንም ሳልለወጥ ዘንድሮ አልፎ በአዲስ ተቀየረ። ፍሬ ማይወጣልኝ እኔን በመኮትኮት እጆች ደከሙ፣ እኔ ግን አለሁኝ ዛሬም አልበቃኝም በኃጢአት መታመሙ። የቃልህን ውሃ በድንጋይ ልጅ ላይ ሳታክስ ስታፈስ ዘመን ተቆጠረ። ወደ ልቤ ሳይደርስ እንዲያው ፈሶ ቀረ። ፍሬ የማይወጣ እኔን በመኮትኮት እጆች ደከሙ፣ እኔ ግን አለሁኝ ዛሬም አልበቃኝም በኃጢአት መታመሙ። የቃልህን ውሃ በድንጋይ ልጅ ላይ ሳታክስ ስታፈስ ዘመን ተቆጠረ። ወደ ልቤ ሳይሰርጽ ወደ ሕይወቴን ሳይለወጥ ልቤ ፈሶ ቀረ። ቃልህን ጠግቤ እያገሳሁት ነው ሌሎች እስኪሰሙ፣ በቃል መኖር ግን አልያዝ አለኝ ከበደኝ ቀለሙ። ብዙ ጥቅስ አገኘ ከቅዱስ መጽሐፍ ገልጬ አይቼ፣ ከራሴ ላይ ብቻ አንድ ጥቅስ አጣሁኝ ለበደል ተኝቼ። ውጤቴ ደካማ ትምህርት የማይሰርጽ ተማሪ ብሆን፣ ይችን ዓመት ተወኝ ደግሞ ትንሽ ልማር ታገሰኝ አሁን። እባክህ አልቆረጥ ከቅዱስ መሬት ልቆይ ፍቀድልኝ። ያፈሩት ቅዱሳን ከፍሬያቸው ሽታ መዓዛ እንዲደርስ። የተሸከምከኝ ሆይ ዛሬም ተሸከመኝ አሰልቸኝ አደራ። ማን ይታገሰኛል ጠላት የሆንኩት አይሰሩ ሲሰራ። አታውጣኝ ከቤት ብዙ ቦታ ሊዝም ፍሬ ስለሌለኝ፣ ከስፍራ የማያሻ ቤቴ የማላታፍር ፍሬ አልባ በለስ ነኝ። ባለምግባሮቹ ቅዱሳን ናቸው። ልክ እንደ ዘንባባ የተንዠረገገ ተጋድሎ ጽድቃቸው፣ የሊባኖስ ዝግባ እጅጉን የበዛ ገድል ትሩፋታቸው። እኔ አይደለሁም ቦታስ የሚይዘው ያንተው እናት ናት። ስሮቿ በምድር ጫፎቿ በሰማይ ሲደርስ አየናት። ይቺን ዓመት ተወኝ ከስሯ ሆናለሁ ባፈራ ምናልባት። ይቺን ዓመት ተወኝ እባክህ አምላኬ አንድ ዓመት ምንና የዓመት አንድ ቀን አይደለም ወይ ላንተ ዓመት ምንትና? ይሄ ዓመት አልፎ ዳግም፣ ይሄ ዓመት አልፎ ዳግም ዓመት ስጠኝ እስከምልህ ድረስ። እባክህን ጌታ ይቺን ዓመት ተወኝ በወጉ አደር። ወስብሐት ለእግዚአብሔር ወለወላዲቱ።
ዝማሬውን ላሰማን ወንድማችን ዝማሬ መላእክትን ያሰማልን። አጥንትን የሚያለመልም ልብን የሚመስጥ ጥሩ ዝማሬ ነበር ያሰማን። አሁን ደግሞ ቀጣዩ መርሃ ግብራችን የሚሆነው አንዳንድ ጥያቄዎችን የተነጋገርን ልክ እንደናንተ ሰንበት ትምህርት ቤት ውስጥ ላሉ ወጣቶች እናም ደግሞ እንዲሁ በቤቱ ለራቁ ወጣቶች የሚሆን አንዳንድ ጥያቄዎች አሉን። በዛ ዙሪያ ላይ እንነጋገራለን። የመጀመሪያው ጥያቄያችን የሚሆነው የወጣትነት ዘመናችንን ለቅድስት ቤተክርስቲያንና ለሕይወታችን እንዴት አድርገን እንጠቀመው፣ እንዴት አድርገንስ ወደ አገልግሎት እንቀይረው ነው የመጀመሪያው ጥያቄያችን።
እግዚአብሔር ይስጥልኝ። ወጣትነትና አገልግሎት፣ በወጣትነታችን ፈጣሪያችንን ማሰብ እንዳለብን መጽሐፍ ቅዱስ ይነግረናል። ይህንን መሰረት በማድረግ ወጣቶች በሰንበት ትምህርት ቤት እንዲሁም በአጥቢያ ቤተክርስቲያን እየተሰበሰቡ፣ በማህበራት እየተሰበሰቡ እግዚአብሔርን ቢያገለግሉ፣ እግዚአብሔርን ቢያመሰግኑ መልካም ነው። በዝማሬ፣ በስብከት ሊሆን ይችላል። እንዲሁም ደግሞ እግዚአብሔር ፈቅዶላቸው ክህነት ካላቸው ደግሞ በክህነት በድቁና ሊሆን ይችላል እና እግዚአብሔር ወደዚህ መንገድ እንዲጠራቸው ደግሞ እነሱ ወደ ቤቱ መቅረብ አለባቸው። ወደ ቤቱ ለመምጣት ደግሞ ምን ያስፈልጋል? መጸለይ ያስፈልጋል። ቤቱን በየጊዜው መጎብኘት ያስፈልጋል። ልቦናችንን ለእግዚአብሔር ሰጥተን በፍጹም ትህትና ወደ ቤተክርስቲያን መቅረብ አለብን እና ወጣትነት ውስጥ አገልግሎታችንን ለማገልገል የሚጠቅሙት አንዱ የመጀመሪያው ትህትና ነው። ምክንያቱም የጥበብ መጀመሪያው እግዚአብሔርን መፍራት ስለሆነ በፍርሃት በመገዛትና እግዚአብሔርን በማክበር ወደ እግዚአብሔር መቅረብ አስፈላጊ ነው። ስለዚህ ትህትና ካለው አንድ ሰው እግዚአብሔርን በቅን ልቦና ያገለግላል ማለት ነው። ስለዚህ የመጀመሪያው የሚያስፈልገው በወጣትነት ጊዜ ትህትና፣ እንደገና ዓለማዊ ኑሮ፣ ዓለማዊ ሕይወት ንቆ ወደ እግዚአብሔር በመቅረብ ወጣትነቱን ሊጠቀምበት ይገባል ብዬ አስባለሁ።
እሺ፣ እግዚአብሔር ይስጥልን። ቀጣይ ደግሞ የምንሄደው ወደ ወንድማችን አዶንያስ ነው። አንተም ያለህን ሀሳብ ወጣትነትና አገልግሎትን አስመልክቶ አንዳንድ ነገሮችን ትለናለህ።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ ያው የወጣትነት ዘመን አብዛኞቻችን እንግዲህ እዚህ ያለነው የምንገኝበት የእድሜ ክልል ነው እና በዚህ የእድሜ ክልል ላይ ብዙ አይነት ፈተናዎች፣ ብዙ አይነት ዓለማዊ ነገሮች የሚስቡ ሊኖሩ ይችላሉ። ከዛ አንጻር ግን ወደ ቅድስት ቤተክርስቲያን በመቅረብ እነዛን ፈተናዎች መቋቋም እንችላለን እና ቤተክርስቲያን ያዘጋጀችልን ብዙ አይነት አገልግሎቶች አሉ። በቅድስት ቤተክርስቲያን ስር ሆነን ከነዛ አገልግሎቶች እያንዳንዱ ሰው የተሰጠው ጸጋ ልዩ ልዩ ነው እና እነዛን ጸጋዎች በወጣትነት ጊዜው መፈጸም መከወን የሚችልበት እድሜ የወጣትነት እድሜ ነው። በመጽሐፈ መክብብ ላይም እንደሚገኘው በጉብዝና ወራት ፈጣሪን አስብ ነው የሚለው የእግዚአብሔር ቃል እና የጉብዝና ወራት ደግሞ ወይም ደግሞ የወጣትነት ጊዜ የምንለው ለመሮጥ የማንታክትበት ወይም ደግሞ ቶሎ የማይደክምበት፣ ከሌሎቹ የእድሜ ክልሎች ሕፃን ስንሆን ነገሮችን ማስተዋል አንችልም። ትልቅ ሆነን ደግሞ የተለያዩ ስራዎችን መከወን አንችልም። ግን የወጣትነት ጊዜ ግን ሩጠን ብዙ ነገሮችን መከወን የምንችልበት የእድሜ ክልል ነው እና በዚህ ጊዜ ደግሞ ወደ ቅድስት ቤተክርስቲያን ገብቶ በአገልግሎት ውስጥ መሳተፍ እጅግ ላቅ ያለ ጠቀሜታ ይኖረዋል እና ይህንን የወጣትነት ጊዜ ደግሞ ለቅድስት ቤተክርስቲያን መስጠት ራሱን የቻለ መታደል ነው። ያንን ደግሞ አስማምቶ ለመሄድ የመጀመሪያው ነገር በጸሎት እግዚአብሔርን መጠየቅ ነው። ሁለተኛው ደግሞ ቅድምም እንደተነሳው የትህትናን ሕይወት ተግባራዊ ማድረግ የግድ ይላል። ሌላኛው ደግሞ በወጣትነት ጊዜያቸው አልፈው ቅድስት ቤተክርስቲያንን ያስጠሩ፣ የቅድስና ሕይወታቸው ደግሞ ለእኛ ምሳሌ የሚሆኑ ቅዱሳንን አብነት ማድረግ ነው ትልቁ ነገር እና በቅድስና በወጣትነት ሕይወት ውስጥ ነው በቅድስና ሕይወታቸው የተመሰከረላቸው ቅዱሳንን ፈለግ በመከተል ቅዱሳት መጽሐፍትንም እያነበብን የእነሱን ሕይወት ለእኛም አብነት እንዲሆነን በማድረግ ይህንን የወጣትነት ጊዜያችንን ለቅድስት ቤተክርስቲያን መስጠት እንችላለን ብዬ አስባለሁ።
የሰጡን ምላሾች በጣም ደስ የሚሉ ምላሾች ናቸው። ይህንን ጥያቄ የብዙ ወጣቶች ጥያቄ እንደሆነ አምናለሁኝ። በቤቱም ሆንን ከቤቱ ውጭም ሆነን እንዴት አድርገን ነው ራሳችንን ሕይወታችንን ቤተክርስቲያንን ማገልገል የምንችለው የብዙ ወጣቶች ጥያቄ ስለሆነ ጥሩ መልሶችን ያገኘን ይመስለኛል። የምንገኘው አሁንም ወልደ ዋህድ ሚዲያ ላይ ነው። የአዲስ ዓመትን ልዩ መርሃ ግብር እያደረግን ነው። እንደምታዩት ህብስተ መናውም አለ፣ ሁሉም ነገር ተዘጋጅቷል። እኛም እንደዚህ አምረን ተውበን አዲስ ዓመትን እየተቀበልን ነው። እህታችን ዳግማዊትን በዝማሬ አገልግላን ትመለሳለች። ከዝማሬ አገልግሎቱ መልስ በኋላ ደግሞ አንዳንድ ነገሮችን እንባባላለን፣ አንዳንድ ጥያቄዎችንም መልስ ያገኛሉ። በድጋሜ መልካም የአዲስ ዓመት።
እንደምን በረታሽ ዳነች ሰውነቴ፣ ብትወደኝ እኮ ነው አቤት መድኃኒቴ። ይህችን ዓመት ደግሞ አንተ ብትተወኝ ወዳጄ መውደድ ፍቅርህ አስገረመኝ። ወዳጄ መውደድ ፍቅርህ አስገረመኝ። እንደምን በረታሽ ዳነች ሰውነቴ፣ ብትወደኝ እኮ ነው አቤት መድኃኒቴ። ይህችን ዓመት ደግሞ አንተ ብትተወኝ ወዳጄ መውደድ ፍቅርህ አስገረመኝ። ወዳጄ መውደድ ፍቅርህ አስገረመኝ። የአሕዛብን ፈቃድ ያደረኩበት ቀን እንደምን ይቆጠር ገብቶ ከኔ ዘመን። ካየው ጀምሮ ይቆጠር ጌታዬ፣ ሳላውቅ የኖርኩት የኔ አይደል ጌታዬ። ካየው ጀምሮ ይቆጠር እድሜ፣ ሳላውቅ የኖርኩት የኔ አይደል ጌታዬ። እንደምን በረታሽ ዳነች ሰውነቴ፣ ብትወደኝ እኮ ነው አቤት መድኃኒቴ። ይህችን ዓመት ደግሞ አንተ ብትተወኝ ወዳጄ መውደድ ፍቅርህ አስገረመኝ። ወዳጄ መውደድ ፍቅርህ አስገረመኝ። የትዕግስት መጠን ስፋቱ ጥልቅ ነው፣ ሁሌም እያጠፋው ቃል የፍቅር ነው። ረቡኒ ተናገር ላድምጥ በዝምታ፣ እስራቴ ይውለቅ ስትናገር ጌታ፣ ረቡኒ ተናገር ላድምጥ በዝምታ። እስራቴ ይውለቅ ስትናገር ጌታ፣ እንደምን በረታች ዳነች ሰውነቴ፣ ብትወደኝ እኮ ነው አቤት መድኃኒቴ። ይቺን ዓመት ደግሞ አንተ ብትተወኝ ወዳጄ መውደድ ፍቅርህ አስገረመኝ። ወዳጄ መውደድ ፍቅርህ አስገረመኝ። በዓይኔ ውስጥ ያለ ምሰሶ ተጋርዶ ዓይኔ ያያል የሰው የበደል ነዶ፣ አልታዘዝ ብዬ ልቤን ሳትታዘብ ሰው የበደልኩ ማደረከኝ ገንዘብ። አልታዘዝ ብዬ ልቤን ሳትታዘብ ሰው የበደልኩም አደረከኝ ገንዘብ። እንደምን በረታች ዳነች ሰውነቴ፣ ብትወደኝ እኮ ነው አቤት መድኃኒቴ። ይቺን ዓመት ደግሞ አንተ ብትተወኝ ወዳጄ መውደድ ፍቅር አስገረመኝ። ወዳጄ መውደድ ፍቅር አስገረመኝ። ሰው ፊትን እያየ ሞገስን ሲያበዛ ሚዛን ልብ ነው የዓለሙ ቤዛ። ከሀገር የሰፋውን የኔን ዕዳ ምሕረት ለትንሽ ስጨክን ይቅር አለኝ ልብህ። ከሀገር የሰፋውን የኔን ዕዳ ምሕረት ለትንሽ ስጨክን ይቅር አለኝ ልብህ። እንደምን በረታች ዳነች ሰውነቴ፣ ብትወደኝ እኮ ነው አቤት መድኃኒቴ። ይችን ዓመት ደግሞ አንተ ብትተወኝ ወዳጄ መውደድ ፍቅርህ አስገረመ። ወዳጄ መውደድ ፍቅርህ አስገረመ። ወዳጄ መውደድ ፍቅርህ አስገረመ።
ዝማሬውን ላቀረበችልን እህታችን ቃሉት ያሰማልን። አሁን ደግሞ ቀጣይ የምንሄደው ሁለተኛው ጥያቄያችን ነው። ሁለተኛው ጥያቄያችን ደግሞ የተሰጠንን ጸጋ እንዴት ማወቅ እንችላለን?
ካወቅነውስ በኋላ እንዴት ወደ አገልግሎት ልንቀይረው እንችላለን የሚል ነው። ይህንን ደግሞ እስኪ እህቶች አንዳንድ ሀሳቦቻችሁን ስጡን።
እሺ፣ እግዚአብሔር ይስጥልን። መጀመሪያ ምንድነው እግዚአብሔር የሰጠንን ጸጋ እንዴት ልናውቅ እንችላለን ነውና፣ በመጀመሪያ ጸጋ ማለት ምንድነው? ስጦታ ማለት ነው። ወይም ደግሞ ያለምንም ክፍያ የተሰጠን ከእግዚአብሔር የተሰጠን ነገር ጸጋ ብለን እንጠራዋለን። እና ይህን ጸጋዬን እኔ ያወቅኩት ያው ድሮም ጀምሮ በሰንበት ትምህርት ቤት ነበርኩኝና ያው ሰንበት ትምህርት ቤቶች ላይ የሚዘጋጁ የመዝሙር፣ የድራማ፣ የኪነ ጥበብ እንዲሁም የትምህርት የተለያዩ መርሃ ግብሮች አሉና በዛ መርሃ ግብር ውስጥ በመሳተፍ ይህ ጸጋ እንዳለኝ አውቄያለሁ ማለት ነው። እና ይህን ጸጋዬ እንዳለኝ ካወቅኩ በኋላ ደግሞ እግዚአብሔር በሚፈቅደው መልኩ በዝማሬ አገልግሎት ላይ እየተሳተፍኩ እገኛለሁ ማለት ነው።
እግዚአብሔር ይስጥልኝ። ያው እኔ ቤት ነበረ የምሞክረው ድሮ። ያው ትንሽ ዘግይቼ ነው ቤተክርስቲያን ሰንበት ተማሪ የሚሆንኩት እና ያው እንደምችል ምናምን ቤተሰቦችም ያው የሚሰማም ሰው ምናምን ነገረኝና ያው አሁን ትንሽ ቆየሁ ከገባሁና ቆንጆ ነው፣ ደስ ይላል።
ይህንም ምሳሌ አለ። ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኘባትም። የወይን አትክልት ሰራተኛውንም እነሆ ከዚች በለስ ፍሬ ፈልጌ 3 ዓመት እየመጣሁ ምንም አላገኘሁም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁለዋለች አለው። እርሱም መልሶ ግን ጌታዬ ሆይ ዙሪያዋን እኮተኩትላትና ፋንድያም አፈስላት ድረስ በዚች ዓመት ደግሞ ተዋት፣ ወደፊትም ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው። ቀጣይ የምንሄደው ወደ ወንድማችን አዶንያስ ስነ ጽሁፍ ነው። እግዚአብሔር አምላክ ከሁላችን ጋር ይሁን።
ይቺን ዓመት ተወኝ፣ የወይን ዘርክን እኔን ብትዘራ ባክኜ ቀረሁኝ ፍሬን ሳላፈራ። ፍሬን እንዳፈራ 3 ዓመት ጠበቅከኝ፣ ሳትሰለች ታግሰህ እየኮተኮትከኝ። እኔ ግን ቀረሁኝ እንዲሁ ከሜዳ፣ ደግሜ ወደቅኩኝ በላው የሰው ዕዳ። ይቺን ዓመት ተወኝ፣ ይቺን ዓመት ተወኝ እባክህ ጌታዬ፣ አንተ እንዳልከኝ ልኑር ትከለኝ ቦታዬ። አይ እለወጥ ይሆን ወየው እሰራ ይሆን ወይስ እንደ ትላንት ዛሬም እዛው ቆሜ ካዘቀጠኝ ኃጢአት ድጋሚ ከርሜ ደግሞ ለሚመጣው ደግሞ ለአዲሱ ማረኝ እልሃለሁ ነገንም ደግሜ። እንዴት ይምረኛል እንዴት ብሎ ጌታ ሁሌ እየበደልኩት ሳላቆም ለአፍታ። ግን ማረኝ ልበለው፣ ግን ማረኝ ልበለው አዝኖ ከተወልኝ አዲሲቱን ዓመት ለሕይወት ቢያደርግልኝ። አዝኖ ይምረኛል እተማመናለሁ፣ እልፍ ኃጢአት ትቶልኝ ቆሜ እስቃለሁ። አልቅሰው ያልቀበሩኝ በቁሜ የሞትኩኝ ተንቀሳቃሽ መሳይ ሬሳ የሆንኩኝ ከእጅህ ለመውጣት ስንቱን አደረግኩኝ። ኃጢአቱን ክፋቱን እንዲሁም ቅናቱን ሁሉን አዳረስኩኝ። አረ የቱ ቀረኝ አረ ምኑ ቀረኝ ከቤት ለመሸሽ ከሞቀው እቅፍ ነፍሴን ሳደርግ ገሸሽ። የማይደርስ መስሎኝ የመምጫ ሰዓቱ ቆይ ነገ እያልኩኝ ወደኩኝ ከስንቱ። ቀጠሮን ሳበዛ ለአንድ መልካም ስራ አንተን ስሰቅልህ ግን መቼ ልቤ ራራ። መምጫ ደረሰብኝ እዛው ገደል ሳለው እንደ ጎበዞቹ ዘይት በማድጋ መቼ አዘጋጀው። ይችን ዓመት ተወኝ፣ ይችን ዓመት ተወኝ ስል ዝም አትበለኝ፣ እድሜ ለንስሐ ዛሬም ጨምርልኝ። አንተን መቀበያ ዘይት ሳላዘጋጅ ድንገት መተህብኝ፣ እባክህ አባቴ በርህን በመዝጋት ከደጅ አታስቀረኝ። ይችን ዓመት ተወኝ፣ ይችን ዓመት ተወኝ ፍሬን እንዳፈራ ዛሬም እዘንልኝ ልብህ ለኔ ራራ። ልቤ ፈርቷልና የፍርድህን ሰዓት ነፍሴ ሽቷልና የዘላለም ሕይወት ልትቆርጠኝ ስትመጣ ታግሰ ታግሰህ 3 ዓመት ሳትሰለች ፍሬን ጠብቀህ መምጫህ ሲደርስብኝ ጊዜው ሲቀርብብኝ አንገቴ ተደፋ። ያታለለኝ ኃጢአት ያቆሸሸኝ በደል ጥሎኝ ከኔ ጠፋ። ያልታጠበው ልብሴ በጣሙን በመሽተት ሆኖ የሚከረፋ።
ኧረ ተው አባቴ ተው ማረኝ ብያለሁ። የሰማንያው ስጋህ በደም የራሰው ዛሬም እኔ ጋር ነው። ይችን ዓመት ተወኝ እባክህ ብያለሁ። ያላንተ ይቅር ባይ ከየት አመጣለሁ? በምድርም በሰማይ ያለከኝ አባቴ ማናለኝ ያላንተ ዋስትና ለሕይወቴ። ፍሬም ባይኖርብኝ ባልታይ ጠቅሜ ብዙ ተደክሞብኝ ባልታይ ለምልሜ ይችን ዓመት ተወኝ ተስፋን ቀጥልልኝ እድሜ ለንስሐ ባክ ጨምርልኝ። በነበር የቀረው በልጅነት እልሜ በበደል ዙፋን ላይ ነግሼ ከርሜ ምን ስም ይኖረኛል ቆርጠህ ብትጥለኝ ለአንድ ቀንስ እንኳን መንግስት የሚያስገባ ምንም ስራ የለኝ። ይችን ዓመት ተው ተው ግን ብዬ ካለው እናትን አማላጅ እልክብሃለሁ፣ በጠባቂው መልአክ ተማጽኜ ካለው በቅዱሳን ምልጃ ተስፋን አድርጌያለሁ። የወይን እርሻው ጌታ የፍጥረቱ አባት ዘመንን የምትዋጅ የምትሰጥ ሕይወት ለኔም ጨምርልኝ አንድ ዓመት ጌታዬ፣ እንደ ጥንቱ ልኑር ትከለኝ ቦታዬ። እንደ ልጅነቴ እንደ ትዝታዬ ከቅፍህ አልውጣ አትጥላኝ ጌታዬ። ወስብሐት ለእግዚአብሔር።
አሁን እንደዚህ እንደዚህ እያልን ፕሮግራማችን እየተገባደደ ይገኛል። አዲስ ዓመት እንደመሆኑ መልእክት ማስተላለፍ የምትፈልጉ ወይ ደግሞ እንኳን አደረሳችሁ በድጋሚ ማለት የምትፈልጓቸው ሰዎች ይኖራሉ። እድሉን ልስጣችሁ።
እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በድጋሚ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አደረሳችሁ እያልኩኝ እኛ ወጣቶች እንደመሆናችን መጠን በሰንበት ትምህርት ቤት ውስጥ ሕይወታችን ልንኖር ይገባናል። ከዚህ ውጭ ደግሞ ምንድነው በንስሐ ተመልሰን እግዚአብሔርን በቅን ልቦናችን እያመሰገንን እያገለገለን በዝማሬ በስብከተ ወንጌል እንዲሁም ደግሞ በተለያዩ አገልግሎቶች እግዚአብሔርን የምናመሰግንበት ዓመት እንዲሆንልን ቅዱስ ፍቃዱ እንዲሆን እመኛለሁኝ።
እሺ፣ እግዚአብሔር ይስጥልኝ። በድጋሚ እንግዲህ ከዘመነ ዮሐንስ ወደ ዘመነ ማቴዎስ የተሸጋገርንበት ዓመት ነውና በመላው ዓለም የምትገኙ ይልቁንም ደግሞ በሰንበት ትምህርት ቤት ሕይወት ውስጥ ያላችሁ በዛ ሕይወት ውስጥ ያለፋችሁላችሁ እንኳን ለአዲሱ ዓመት በሰላም አደረሳችሁ እላለሁ። ሌላኛው መልእክት የማስተላልፈው ደግሞ ወደ ቅድስት ቤተክርስቲያን ወደ ሰንበት ትምህርት ቤት መጥታችሁ የቃሉን እየሰማችሁ በቃሉ ሕይወትን እንድታገኙ መላው ወጣቶች ልትሆኑ ትችላላችሁ። በሌላም እድሜ ላይ የምትገኙ ወደ ቅድስት ቤተክርስቲያን መጥታችሁ ከቅድስት ቤተክርስቲያናችን ጎን ሆናችሁ አዲሱን ዓመት እንድትጀምሩት አዲሱን ዓመት ደግሞ በንስሐ እንድትጀምሩት መልእክቴን ለማስተላለፍ እወዳለሁ። በድጋሚ እንኳን አደረሳችሁ።
እግዚአብሔር ይስጥልኝ። ያው በድጋሚ እንኳን አደረሳችሁ። ማስተላለፍ የምፈልገው መልእክት ምንድን ነው? እኛ በሰንበት ትምህርት ቤት አገልግሎት ላይ ያለነው ወጣቶች ማለት ከሌላው በተሻለ መልኩ የእግዚአብሔርን ቃል የማግኘት እድላችን የሰፋ ነውና ተመርጠን ነው ማለት ነው ወደዚህ አገልግሎት የገባ ነውና ይህን መመረጣችንን ግን ምንድነው በትጋት ማጽናት አለብን ማለት ነው። ምክንያቱም መመረጥ ብቻ ወደ ሰብነው ነገር ስለማያደርሰን ማለት ነው። ስለዚህ መመረጣችንን ከዚህ በፊት በነበረው በበለጠ ትጋት ደግሞ ማጽናት ያስፈልገናል እላለሁ። አመሰግናለሁ።
እሺ፣ በሀገር ውስጥና ከሀገር ውጭ ላላችሁ ኦርቶዶክሳውያን በሙሉ እንኳን አደረሳችሁ ማለት እፈልጋለሁ።
እንዲህ እንዲህ እያልን የአዲስ ዓመት መርሃ ግብራችንን እያጠቃለልን እንገኛለን። ከወልድ ዋህድ ሚዲያ የተዘጋጀላችሁ ልዩ የበዓል ፕሮግራም ይህን ይመስል ነበር። ሁላችሁም ከሀገር ውጭም ከሀገር ውስጥም ያላችሁ ኦርቶዶክስ እምነት ተከታዮች እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ ሰላም አደረሳችሁ አደረሰን። ቀጣይ የምንሰነባበተው በእህታችን ልደት ጣዕመ ዝማሬ ይሆናል።
ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግንህ የኔ ጌታ በዝማሬ፣ ላመስግንህ የኔ ጌታ በዝማሬ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግንህ የኔ ጌታ በዝማሬ፣ ላመስግንህ የኔ ጌታ በዝማሬ። መክሊቴን ቀብሬ ባሳዝን፣ መብራቴንም ይዤ ብጠብቅ፣ በታላቅ ይቅርታ እንዳትረሳኝ በፍቅር ጎብኝተህ ከሞት አውጣኝ። ከቤትህ ርቄ መች ጠገብኩኝ፣ በረሃብ በርዛት ተቸገርኩኝ። አምናለሁ አምላኬ እንድትምረኝ፣ ለይቅርታ መጣሁ ተቀበለኝ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግንህ የኔ ጌታ በዝማሬ፣ ላመስግንህ የኔ ጌታ በዝማሬ። አንዳች እንደሌለኝ አውቀዋለሁ፣ ባንተ ቸርነት ግን እመካለሁ። የከበደው ሸክሜ ይቀለኛል፣ ይቅርታ ለባሪያ ይደርሰኛል። በመቅደስ ቆሜ ለመዘመር፣ ስራህን ለትውልድ ለመመስከር፣ እኔ ማነኝ ብዬ አስባለሁ። አምላክ ቸርነትህን አደንቃለሁ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግንህ የኔ ጌታ በዝማሬ፣ ላመስግንህ የኔ ጌታ በዝማሬ። በሰው እጅ መመካት አቁሜያለሁ፣ ረዳት ያንተ ነህ አውቄያለሁ። አንተ ከጠበቅከኝ በሕይወቴ ቅጥሬ አይደፈርም መድኃኒቴ። የኔን ስራ ተወው ተግባሬን፣ የመስቀሉን ነገር መርሳቴን። አዚሜን አንስተህ አንተ ልይ፣ ኢየሱስ ክርስቶስ አምላኬ ነህ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። የኔ ጌታ በዝማሬ ላመስግንህ የኔ ጌታ በዝማሬ።
ከወልድ ዋህድ ሰንበት ትምህርት ቤት ሚዲያ ክፍል ተዘጋጅቶ ሲቀርብላችሁ የነበረው ልዩ የበዓል ዝግጅት ይህን ይመስል ነበር። አብራችሁ ስለነበራችሁ በልዑል እግዚአብሔር ስም እናመሰግናለን። ቻናላችንን subscribe በማድረግ እንዲሁም ደግሞ ይህንን ፕሮግራም ላዩት share በማድረግ አብሮነታችሁ አይለይም። በድጋሚ መልካም አዲስ ዓመት።